እንድንማረው የምፈልገው ስለ ኢየሱስ ክርስቶስ ደም ነው። ጥቂት ነገር ነው የምለው፣ ሰፊ ነገር አለው፣ ግን እኔ ጥቂቱን ነገር እናገራለሁ። በዚህ ሀገር አባባል ስጥ 100% ይላሉ፣ ደም ካልሆነ ይላሉ። ማለት ደምን 100% አይሰጥም። ይሰጣል ሰው ግን 100% ከሰጠህ አንተ ትሞታለህ ማለታቸው ነው። ግን መጽሐፍ ቅዱሳችን 100% ደሙን የሰጠ ጌታ አለ። ኢየሱስ ጌታ ነው። ደሙን ሰጥቶ የዋጀን፣ ደሙን ሰጥቶ ያነጻን፣ ክብር ለእግዚአብሔር ይሁን። እና ስለ ኢየሱስ ክርስቶስ ደም ስንማር ምን ያህል የጌታችን ለኛ መሰጠትን እንመለከታለን ማለት ነው። በዚህ በዕብራውያን ምዕራፍ 9 ላይ ጳውሎስ የሚናገረው እንዴት የብሉይ ኪዳን ስርዓት እንደተፈጸመ እናያለን። ኪዳን አያችሁ፣ ኪዳን ሁልጊዜ ሲደረግ ደም አለ። በመጽሐፍ ቅዱስ ውስጥ የተለያዩ ኪዳኖች ቢኖሩም ወደ 5 7 ይላሉ፣ 5 ግን ለሕዝብ የተሰጡ ሁለት ኪዳኖች አሉ። ለእስራኤል የተሰጠ የብሉይ ኪዳን ብለን የምንለው አለ። ለአዲስ ኪዳን ደግሞ የምንለው የአዲስ ኪዳን አማኞች ያላቸው ኪዳን አለ። ግን ሁለቱም ኪዳኖች በደም ነው የተመረቁት። ደሙ ከሌለ ኪዳኑ የለም ማለት ነው። እና ይሄ ኪዳን ውስጥ የሚገቡ ነገሮች አሉ። ለምሳሌ የኪዳን ቃል አንዱ ኪዳኑን ይሰጣል፣ ሌላው ደግሞ ኪዳን ተቀባይ ነው። ኪዳኑ የሚሰራበት ደም ደግሞ ሊኖር ይገባል። ደሙ ከሌለ ኪዳኑ አልጸናም ማለት ነው። እና ደሙ በጣም አስፈላጊ ነው። በብሉይ ኪዳን ምን እንዳደረጉ ሲናገር ጳውሎስ ማን ነው ሙሴ ያደረገው? እስኪ መጽሐፍ ቅዱሳችሁን ዘጸአት ምዕራፍ 24 ላይ ጥቂት ቁጥር አነባለሁ። ዘጸአት ምዕራፍ 24 ጳውሎስ ይልቅ ገልጦት አብራርቶት ነው የሚናገረው። ስለዛ እንዲህ ይላል። ዘጸአት 24 ከ1 ጀምሮ እስከ 11 አነባለሁ። ሙሴንም አንተ አሮንም ናዳብም አብዩድም ከእስራኤል 70 ሽማግሌዎች ወደ እግዚአብሔር ውጡ፣ በሩቁም ስገዱ። ሙሴ ብቻውን ወደ እግዚአብሔር ይቅረብ፣ እነርሱ ግን አይቅረቡ፣ ሕዝቡም ከእርሱ ጋር አይውጡ አለው። ሙሴም መጣ፣ ለሕዝቡም የእግዚአብሔርን ቃሎች ሁሉ ሥርዓቱን ሁሉ ነገረ። ሕዝቡም ሁሉ በአንድ ድምፅ እግዚአብሔር የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ሙሴም የእግዚአብሔርን ቃሎች ጻፈ። ማለዳም ተነሳ፣ ከተራራውም በታች መሠዊያ ሰራ። 12ም ሐውልቶች ለ12ቱ የእስራኤል ነገድ ሰራ። የሚቃጠል መስዋዕትም እንዲያቀርቡ ለእግዚአብሔርም ስለ ደህንነት መስዋዕት በሬዎቹን እንዲሰዉ የእስራኤልን ልጆች ጎበዛዝትን ሰደደ። ሙሴም የደሙን እኩሌታ በቆሬ ወስዶ በቆሬው ውስጥ አደረገው። የደሙንም እኩሌታ በመሠዊያው ላይ ረጨው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እንሆ አለ። ሙሴም አሮንም ናዳብም አብዩድም ከእስራኤልም 70 ሽማግሌዎች ወጡ። የእስራኤልን አምላክ አዩ። ከእግሩ በታች እንደ ሰንፔር ይቅርታ፣ እንደ ሰማይ መልክ የሚያበራ እንደ ብሩህ ሰንፔር ድንጋይ የሚመስል ወለል ነበር። እጁንም በእስራኤል ሽማግሌዎች አዛውንቶች ላይ አልዘረጋም። እነርሱም እግዚአብሔርን አዩ፣ በሉም ጠጡም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በሲና ተራራ ላይ ከወረደ በኋላ እግዚአብሔር ቃል ኪዳንን ከሕዝቡ ጋር ሲያደርግ ታያላችሁ። ምዕራፍ 19 ላይ ሲወርድ ታያላችሁ። ምዕራፍ 20 ላይ እግዚአብሔር ከተራራ ሆኖ አስርቱን ትእዛዛት ሲናገር ትሰማላችሁ። እግዚአብሔር ራሱ ከግብፅ ከባርነት ቤት ያወጣው አምላክ እግዚአብሔር እኔ ነኝ እያለ ሲናገር በራሱ ድምፅ ማለት ነው። እስራኤሎች ተርበደበዱ ይላል። በጣም የሚያስፈራ ድምፅ ነው። እና ለዛ ነው ሙሴን ምን አለ? እግዚአብሔር አንተን ይናገርህ እኛን ግን አይናገረን አለ። ለምን ፈሩ? ንግግሩ በጣም የሚያስፈራ ነበር። ኢየሱስ ጌታ ነው። በጣም የሚያስፈራ አምላክ ግን በድቅድቅ ጨለማ፣ ያውም በድቅድቅ ጨለማ ማንም ሊያየው አይችልም ይላል። ግን በድቅድቅ ጨለማ በዛ ሲና ተራራ ላይ ወረደ ይላል።
እና አሁን detail እዛ ስለ ስላሴ ነገሮች አልናገርም፣ ግን እግዚአብሔር ከዛ ሆኖ ከተናገራቸው በኋላ እግዚአብሔርና እስራኤል ቃል ኪዳን መግባት ነበረባቸው። ተመልከቱ፣ ሕግ የተሰጣቸው እንዲድኑ አይደለም። ብዙ ጊዜ እንዲህ ሲባል ይሰማል። ሕግ ስለፈጸሙ አይደለም የሚድኑት፣ አይደለም። የዳነው ሕዝብ ነው ከእግዚአብሔር ጋር ቃል ኪዳንን ያደረገው። ግልጽ ነኝ። ሕጉ የተሰጠው እንዴት ብለው ሊኖሩ እንደሚገባ ነው የተሰጣቸው። ከዚህ የዳነ ሕዝብ ነው ትእዛዝ የተሰጠው። ትእዛዝ አድርጎ እንዲድኑ ሳይሆን የዳነው ሕዝብ ነው ትእዛዙን እንዲጠብቅ የተጠየቀው ማለት ነው። እና በዚህ ቦታ ላይ ወደ ደሙ ሄዳለሁ። ሙሴ ቃል ኪዳኑን ካነበበ በኋላ ምንድን አደረገ ይላል? መስዋዕቱን የሰዋውን ደም መሰዊያው ላይ ረጨው። ከዛ በኋላ ህዝቡን ረጨው ይላል። ዕብራውያን ጸሐፊ መጽሐፉን ጭምር ተረጭቷል ይላል። ተመልከቱ፣ መጽሐፉ ተረጭቷል፣ ህዝቡ ተረጭቷል። እና ስታዩ አስቡ፣ እነዚህ 70 ሽማግሌዎች ሂደው እስራኤልን represent አድርገው ቆመው ከዛ ቦታ ሲመለሱ ምን መስለው ነው የሚሄዱት? ደም የተረጨ ሰዎች ናቸው። አያችኋቸው? ግን በጣም የሚገርመው ደሙን ከተረጩ በኋላ ኪዳኑ ከተሰራ በኋላ የሰራዊትን አምላክ እግዚአብሔርን አዩት ይላል። ኢየሱስ ጌታ ነው። አያችሁ፣ ኪዳኑ ወደ እግዚአብሔር አቀረባቸው። ድሮ ሩቅ የነበሩት ወደ እግዚአብሔር የቀረቡት በኪዳኑ ምክንያት ነው። ኢየሱስ ጌታ ነው። ደሙን ከተረጩ በኋላ ኪዳኑ ከተሰራ በኋላ የሰራዊትን አምላክ እግዚአብሔርን አዩ። ተመልከቱ፣ አዩ ብሎ ሲናገር ሙሉ ስለሱ ገጽታ አይናገርም። ከእግሩ በታች ብሎ ነው የሚናገር። መጽሐፍ ቅዱስ በብሉይ ኪዳን መጽሐፍት ስታዩ፣ አዲስ ኪዳን በተለይ ራእይ ላይ ስትመለከቱ እግዚአብሔር ሁሌ በዙፋኑ ላይ ተቀምጦ ነው የምታዩት። ተነስ ተነስ ስላለው ከዙፋኑ ብድግ አይልም፣ አይነሳም። ሁሌ በዙፋኑ ላይ ምንም የሚያስደነብረው የሚያሯሩጠው ነገር የለም። ሁሉ በቁጥጥር ስር ነው። ኢየሱስ ጌታ ነው። ከፀጉር አንዷ ስትወድቅ እንኳን ያውቃታል። እሱ በቃ እሱ ትወድቅ ዘንድ ያለ እሱ ፈቃድ አትወድቅም ይላል። ወፎች ሲወድቁ በፈቃዱ ሁሉ ከኛ imagination በላይ ነው እግዚአብሔር። ኢየሱስ ጌታ ነው። ደሙ ግን ምን እንዳደረጋቸው ታያላችሁ። ወደ እግዚአብሔር እንዳቀረባቸው እግዚአብሔርን ማየት እንደቻሉ ታያላችሁ። በአዲስ ኪዳን ላይ ስንመጣ ደግሞ ይሄንኑ ደግሞ ታዩታላችሁ። እግዚአብሔር ኪዳኑን ሲሰራ የአዲስ ኪዳን ሲሰራ ሉቃስ 22 ላይ ሄደን ሉቃስ 22 19 እና 20 ኢየሱስ ክርስቶስ የተናገረውን ነገር ታያላችሁ። እንጀራን አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይሄ ነው፣ ይህንን ለመታሰቢያዬ አድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው ይላል። ኢየሱስ ጌታ ነው። የአዲስ ኪዳን ደሙ የልጁ የኢየሱስ ክርስቶስ ደም ነው። ኢየሱስ ጌታ ነው። ንጹሕ ክቡር የክርስቶስ ደም 100% ከእግዚአብሔር ለሰው ልጆች የተሰጠ ኢየሱስ ጌታ ነው። ተመልከቱ፣ እግዚአብሔር ነው ኪዳን የሚሰጠው። ትዳር ጋብቻ ሲደረግ ወይም ባልና ሚስት ሲጋቡ ኪዳንን ሰጪ አለ፣ ኪዳንን ተቀባይ አለ። አብረን ሁለቱም አይሰጥም። ሴቷ ለወንዱ አትሰጥም። በመጽሐፍ ቅዱስ ቋንቋ ስትሄዱ ሴቷ ለባሏ አትሰጥም። ባል ለሚስቱ ኪዳንን ይገባል። እሷ ባል እንትን እታዘዛለሁ ብላ ትላለች። ልክ መጽሐፍ ቅዱስ እንዳለው ሲሆን ማለት ነው። ኪዳንን ሰጪ አለ፣ ኪዳንን ተቀባይ አለ። ኢየሱስ ጌታ ነው። በክርስቶስ የሆኑ ኪዳንን ሲያደርጉ ቃል ኪዳን ሲገቡ በሁለቱ ሰዎች ኪዳን መካከለኛ የሚሆነው የክርስቶስ ደም። አብረን እዚህ ዛሬ አንድነት ያግለን እዚህ አንድነትን ያገኘነው በክርስቶስ ደም እንጂ በእኛ አይደለም። አብረን ነው። ኢትዮጵያዊ ስለሆነን አይደለም። ኢትዮጵያዊነታችን አይደለም። እሱማ ሊለየንም ሞክሯል። እውነት ውሸት፣ እሱን ለእናንተ ትቼዋለሁ። እንዲህ ነህ እንዲያ እየተባለ ሰው ይለያል። ማንም በክርስቶስ ከሆነ በክርስቶስ ያለን አንድነት የአንድነታችን ምክንያት የአንድነታችን መሰረቱ የክርስቶስ ኢየሱስ ደም ነው። ኢየሱስ ጌታ ነው። እና ምን አለ? የኪዳኑ ደም የኔ የራሴ ለአዲስ ኪዳን የሚሆነው ደሜ ነው ብሎ ሲናገር ታያላችሁ።
ታዲያ ኢየሱስ ክርስቶስ ራሱ የአዲስ ኪዳን ቃል ነው። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 1 ስታዩ ምን ይላል መጽሐፍ ቅዱስ? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ከዛ ላይ ቁጥር 14 ስትሄዱ ቃልም ስጋ ሆነ ይላል። ኢየሱስ ጌታ ነው። ያ ስጋ የሆነው ቃል የኪዳኑ የአዲስ ኪዳን ቃል እሱ ነው። ኢየሱስ ጌታ ነው። አሁን እኛ ያለን ቃል ብለን የምንለው የአዲስ ኪዳን ይሄ አይደለም። ይሄ ስለዛ ቃል የሚናገር ነው። አብረነን እየሰማን ነው። ስለዛ ቃል የአዲስ ኪዳኑ ቃል የሚገልጥልን ነው። ስለ ወንጌል መጽሐፍት ሁሉ ስለ እኔ ያወራሉ አለ። መጽሐፍት ሁሉ ስለ ክርስቶስ ካወራ መጽሐፍት ሁሉ ወንጌል ነው። አራቱ ብቻ አይደሉም። አብረን መጽሐፍት ሁሉ በመጽሐፍት ሁሉ ክርስቶስን ማየት ካልቻልን ገና አላነበብነውም ማለት ነው። ተነበናል እንጂ አላነበብነውም። መጽሐፍት ሁሉ ስለ እኔ ያወራሉ ይላል እና አዲስ ኪዳኑ ቃል ኢየሱስ ክርስቶስ ነው። ራእይ ምዕራፍ 19 ላይ እንሄድ። ይሄ ቃል በራሱ ደም የተረጨ ልብስ ለብሷል፣ እናየዋለን። ራእይ ምዕራፍ 19 ከ11 እስከ 13 ሰማይ ተከፍቶ አየሁ፣ እነሆ የአምባላይ ፈረስ፣ ነጭ ፈረስ ማለት ነው፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱ በቀር አንድስ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ በደም የተረጨ ልብስ ለብሷል ይላል። የማን ደም ነው ያ? የራሱ ኢየሱስ ጌታ ነው። ወደ ካህናት ይውላችሁ፣ በብሉይ ኪዳን ካህናት ወደ መቅደሱ ከመግባታ አሮንና ልጆቹ ሲቀደሱ በደም ተረጭተው ነው፣ በደም የተረጨ ልብስ ለብሰው ነው ወደ መገናኛው ድንኳን የሚገቡ። ወደ እግዚአብሔር ሲገቡ መገኘት ሲገቡ በደም የተረጨ ልብስ በእነሱም ፈንታ የተሰዋውን መስዋዕት ደም ይዘው ነበር የሚገቡት። ልጁ ኢየሱስ ክርስቶስ ወደ አባቱ presence ሲገባ ለሰው ሁሉ ልጆች ሁሉ ያፈሰሰውን ደም ተረጭቶት ነው የገባው። ክብር ለእግዚአብሔር ይሁን። እሱ ብቻ አይደለም። ቅድም እንዳልኳችሁ በእስራኤሎች በሙሉ ተረጭተዋል። ይህን ደም አማኞች በኢየሱስ ክርስቶስ ደም እንደተረጩ መጽሐፍ ቅዱስ ይነግረናል። አንደኛ ጴጥሮስ ምዕራፍ 1 ከ1 እስከ 2 አነበዋለሁ። እንዲህ ይላል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በክርስቶስ በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላቸው ይላል። ስንመረጥ በመንፈስ ቅዱስ እንድንቀደስ ብቻ አይደለም፣ በኢየሱስ ክርስቶስ ደም እንድንረጭ ነው። ኢየሱስ ጌታ ነው። አንድ ሰው ሲያምን የሚሆነው ምንድን ነው? ደሙ ይረጫል። የሚረጨው ሰው አይደለም፣ ፓስተሩ አይረጭም። የክርስቶስን ደም እረጫለሁ የቱ ጋር ነው የተጻፈው? አንተ አትረጨው። የሚረጨው ጌታ ነው። የራሱን ደም በአንተ ላይ ይረጨዋል። ምን ማለት ነው? ባለቤት አለህ ማለት ነው። ኢየሱስ ጌታ ነው። እግዚአብሔር አንተ ጋር ሲመጣ የሚያየው ደሙን ነው። ኢየሱስ ጌታ ነው። ያ ግብፅን የጎበኘው የሞት መልአክ በመጣ ጊዜ መቃኑና ጉበኑ ላይ ደም ሲያይ ያልፈው ነበር ይላል። የማለፍ በዓል የሚሉት ፋሲካ ብለው የሚያከብሩት የኛ ፋሲካችን ክርስቶስ ታርዷል። ኢየሱስ ጌታ ነው። ደሙ ያ ደም በእኛ ላይ አለ። ሞት ያልፈሃል። ኢየሱስ ጌታ ነው። እና እግዚአብሔር አንተ ላይ የተረጨውን ደም ይመለከታል። የክርስቶስ ደም ከደም ሁሉ ይለያል፣ ንጹሕ ክቡር መሆኑ ኢየሱስ ጌታ ነው። ያ ብቻ አይደለም፣ ይናገራል ይሄ ደም። ሃሌሉያ! ተመልከት፣ ቃየል አቤልን በገደለው ጊዜ የአቤል ደም ከምድር ሆኖ ወደ ሰማይ ይጮህ ነበር። የሚጮኸው ለበቀል ነው። ተበቀልልኝ እያለ እግዚአብሔርን ወንድሙን እንዲበቀልለት ይጮሃል። ዕብራውያን ላይ ስትሄዱ ምን ይላል? ከአቤል ደም ይልቅ የሚሻለውን የሚናገረው ደም ይለዋል። የልጁ የኢየሱስ ክርስቶስ ደም ከአቤል ይልቅ የሚሻል ደም ነው። ምን ይለዋል? ያ ደም የሚጮኸው ይቅርታ ነው የሚለው። የሚያደርጉትን አያውቁምና ይቅር በላቸው። አንተ አጥፍተህ ተሳስተህ እግዚአብሔር ወደ አንተ ሲመጣ ያ ደም ለሱ የሚነግረው ይቅር በለው ነው። ሃሌሉያ! የአንተን ስራ ሳይሆን ደሙን ያያል። ኢየሱስ ጌታ ነው። ታውቃላችሁ መጽሐፍ ቅዱሳችን ላይ እግዚአብሔር አይገስጽም አይልም ምዕመናንን ወይም ደግሞ ቅዱሳን። ዛሬ ጌታ እራትን እንወስዳለን። በቆሮንቶስ ሰዎች እግዚአብሔርን ደፍረውት ነበር። የጌታን እራት እንደ ተራ ምግብ በልተውታል። ወይኑን ይጠጡት ነበር፣ ይሰክሩበት ነበር። እግዚአብሔር ተቆጣ። ከእናንተ መካከል አያሌዎች አንቀላፍተዋል። አንቀላፍተዋል ማለት ስጋዊ ሞት ሞተዋል፣ ታመዋል፣ ደክመዋል። መንፈሳዊ ሕይወታቸው ደክመዋል። አሉ church ውስጥ ግን አይበረቱም። እንትጋ ሲባሉ አሉ አይበረቱም። ለዛ መድኃኒቱ ምንድን ነው? ንስሐ ማግባት። ጌታ ሆይ ባልገባኝ በተሳሳትኩት አንተን በደፈርኩበት ነገር ይቅር በለኝ ማለት ነው። ወገኖች በዛ ጊዜ እንኳን እግዚአብሔር ቃል ምን ይላል? ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ልጁን ሲያይ ታውቃለህ የሚያደርገውን አያውቅምና እየደፈረ ከሄድ ከዓለም ጋር እንዳይኮነን ልጁን ና ና ና ወደ ቤት ግባ ይለዋል። ሞት ማለት ለአማኝ እንደዛ ነው። ወደ ቤት መሰብሰብ ማለት ነው። ለምን ብላችሁ ደሙ ነው። ኢየሱስ ጌታ። አማኞች ሁላችን በዚህ ደም ተረጭተናል። ከአቤል ደም ይልቅ የሚሻለው ወደሚናገር ወደ መርጨት ደም ደርሳችኋል። ተረጭተነዋል። ማንም አይደለም። በብሉይ ኪዳንም ይረጩ የነበሩት ካህናት ናቸው። ሊቀ ካህኑ ይረጫል ያንን ደም። ኢየሱስ ጌታ ነው። ዘሌዋውያን ምዕራፍ 8 ቁጥር 30 ላይ ስትመለከቱ ሙሴም ከቅባቱ ዘይትና በመሰዊያው ላይ ካለው ደም ወስዶ አሮንና በልብሱ ላይ በልጆቹም በልብስ ላይ ረጨው። አሮንና ልብሱንም ልጆቹንም የልጆቹንም ልብስ ቀደሰ ይላል። እኛ የአዲስ ኪዳን ካህናት ነን። ከጨለማ ወደሚደነቀው ብርሃኑ የተጠራን የእሱ ካህናት ነን። በእርሱ presence ውስጥ በእግዚአብሔር መንፈስ presence ውስጥ የምንቆም ሰዎች ነን። እግዚአብሔር ፊት ስትቆም እግዚአብሔር አንተን የሚቀድስህ በከበረው በልጁ በኢየሱስ ክርስቶስ ደም ነው። በጣም የሚገርመው መጽሐፍ ቅዱስ ስለዚህ ደም ሲናገር የተዋጀንበት ደም ነው ብሎ ይነግረናል። ይሄ መዋጀት ማለት መገዛት ማለት ነው። ይሄ የንግድ ቋንቋ ነው። ድሮ ባሪያ ይሸጥ ነበር ታውቃላችሁ። የአሜሪካን history ምናልባት ያው እሱ ስለተሰራ ነው እንጂ እኛም ሀገር ጥቁር ጥቁርን ሸቅሎታል። ሸቀል አታውቁም አማርኛ። ሁሉ ዓለም ውስጥ ያለ ነው። ነጭ ነጩን ሸጧል። ስለዚህ ለጥቁር ብቻ አይደለም። እዚህ ሀገር ትንሽ ነጭ ነው ጥቁሩን የሚሸጠው። ካወጣ ማይሸጥ ነገር የለም። እና በዚህ በመጽሐፍ ቅዱስ ሐዋርያው የሚናገረው ስለ ሰዎች መሸጥ ነው። እና ተዋጅታችኋል ብሎ በዚህ ደም ሲለ ልክ ባሪያ ከገበያ እንደሚገዛ ማለት ነው። ተገዝታችኋል፣ ሂቦቹ ተዋጅታችኋል። በጣም የሚገርመው ስትገዙ high price ነው የከፈለበት። ስሙ፣ አንድ በተራ ዋጋ የተገዛ ጨምሮ አንድ ሰው bid አድርጋችሁ የምታውቁ ይሄ ጨረታ ምናምን አንዱ 10 ሲል አንዱ 20፣ ከዛ መካከል አንዱ ሚሊዮን ብሎ ካለ ሚሊዮን የሌለው ዝም ይላል። 1 2 3 ተብሎ አለቀ፣ የእሱ ነው ይባላል። እግዚአብሔር በልጁ ደም bid አድርጎናል። ኢየሱስ ጌታ ነው። በከበረው በንጹሑ በክርስቶስ ደም ተዋጅታችኋል። ኢየሱስ ጌታ ነው። ዋጋ ያ ነው። ማንም ሊገዛችሁ አይችልም ይላል። ሰይጣን ከገዛ ፈቅዶልህ ነው፣ ፈቅደህ ነው፣ አንተ ራስህ ፈቅደህ ነው እንጂ ዋጋ ኖሮት አይደለም። ፈቅደህለት ነው። ኃጢአት ቢገዛ ፈቃድህን ሰጥተኸው እንጂ ሊገዛህ አይችልም ይላል። ኃጢአት እንዳይገዛን አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን። የሞተ ከኃጢአቱ ጸድቋል ይላል። ኢየሱስ የሞተው ዋጋህን ከፍ አድርጎ ሊያደርገው። ኢየሱስ ጌታ ነው። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ይላል። ባለቤት አለኝ። ታውቃላችሁ፣ ስትበሉ ለጌታ ብሉ አለ። ባሪያ ቢያምርበት ለጌታው ነው። እውነት ውሸት? ምን ቸገራችሁ? ምን አንዳንድ ጊዜ ለራሳችን ስለምናደርገው ነው። ብትበላ ለጌታ፣ ታውቃላችሁ፣ መስበክ ብቻ አይደለም አገልግሎት፣ መዘመር ብቻ አይደለም አገልግሎት። አገልግሎት ማለት ለጌታ መኖር ማለት ነው። አንድ ባሪያ ለጌታው የሚያደርገው ሁለንተናዊ አገልግሎት። እኛ በደም የተገዛን በገንዘብ እግዚአብሔር የልጁን ደም አፍስሶ የራሱ ያደረገን ሰዎች ነው። ኢየሱስ ጌታ ነው። ራእይ ላይ እንዲህ ይላል። ራእይ ምዕራፍ 5 9ና 10 መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል። ለምን? ታርደሃልና፣ በደምህም፣ አስተውሉ፣ በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው። ገዛሃቸው። በምን? በደምህ። ታዲያ ለአንተ ምድር ላይ ይነግሳሉ እያሉ አዲስ ቅኔን ይዘምራሉ ይላል። በደምህ ገዛ። ከየት? ከነገድ፣ ከቋንቋ፣ ከህዝብ ሁሉ። በምን? በደሙ። እስኪ ገዝቶኛል በሉ። እስኪ ገዝቶኛል፣ የራሴ አይደለሁም። ታውቃላችሁ፣ የጭንቀት ስሩ ምንድን ነው ብትሉ ለእኔ ብላችሁ ስለምታስቡ ይሁና የሚያስብልኛል። ኢየሱስ ጌታ ነው። አንዲት ሴት በሁለተኛ ዓለም ጦርነት ጊዜ የጀርመን plane ኖች እንግሊዝን ሲደበድቡ ሳይረን ይሰማል እና ሁሉ እየሸሸ አንድ መሸሸጊያ አለ፣ ይሄ ቦምብ መሸሸጊያ፣ ሰው ሁሉ እየሮጠ ይገባል። እና አንዲት የሰፈር ውስጥ ያለች በእድሜዋ የገፋች ሴት ነበረች እና እሷ አንድ ጊዜ የምትገባበት ቦታ ስትጠፋ ተኝታ ቦምቡ ገሏት ነው ብለው በቃ ደምድመዋል። በኋላ ምን ሆነ? አንድ ቀን ከነሱ መካከል አንድ ሰው አገኛት። ሲያገኛት ምን አላት? እንዴ ምን ሆነሽ ነው? እኛ ሞተሻል ወይ አገር ለቀሻል ብለን አስበን ለካ አንቺ በሕይወት አለሽ፣ የት ሂደሽ ነው አላት። እሷም ያለችው ይሄ ነው። መጽሐፍ ቅዱስን ሳነብ እስራኤልን የሚጠብቅ አይተኛም አያንቀላፋም የሚለውን አነበብኳል። እሱ ካልተኛ ካላንቀላፋ እኔ ለምን እሮጣለሁ? እኔ ተኛለሁ። መተኛ ሰዓት ላይ እተኛለሁ። ብዙዎቻችሁ እንቅልፍ የሚነሳችሁ የኔ ብላችሁ ኑሮሽ የጌታ ነው። ብትበይ ለጌታ ነው። ወገኖች ለጌታ ብላችሁ ኑሮ ከጀመራችሁ ለጌታ ብላችሁ ከፍ ትላላችሁ እንጂ ዝቅ አትሉ። እሱ ስለ እናንተ ያስባል። ይሄ ሰማይና ምድርን የሰራ ስለ ጁፒተር አይደለም፣ ስለ ሳተርን የተለያዩ ፕላኔቶች አይደለም ያስበው፣ ስለ ከዋክብት አይደለም። በዙፋኑ ላይ ተቀምጦ አባትህ የሚያስበው ስለ አንተ ነው። እሱ ስለ እናንተ ያስባል። ለምን? በዋጋ ገዝቷችኋል። የእሱ ናችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምን ይላል ሌላ? ይሄ ደም ነፃ እንዳወጣን ይነግረናል። ነፃነትን ያገኘንበት ነው። ቅድም ብያችኋለሁ። ባሪያ ከጨለማ ወደሚደነቀው ብርሃን ነፃ ወጥተናል። ነጽተናል ብቻ አይደለም፣ ነፃም ወጥተናል። ኢየሱስ ጌታ ነው። ነፃ ወጥተናል። ነፃ ከዚህ ከሰይጣን እስራት ከተለያየ ቀንበር ነፃ ያወጣን የክርስቶስ ደም ነው። አሁንም ወገኖች በምንም አይነት እስራት ውስጥ ብትሆኑ ሰይጣን አያርፍም፣ ነዝናዛ ነው። በእምነት ጸንታችሁ ተቃውሙት ይላል። ሲናገር መልስለት፣ ዝም አትበል። አንዱ ተሳሳተና ኃጢአት ያደረገ ንስሐ ገባ፣ ተነስቶ ሲሄድ እንደገና ሰይጣን ይወቅሰዋል። ይቅር በለኝ ይላል። ከእንደገና ይሄዳል፣ ይቅር በለኝ ይላል። ከዛ ላይ ሰይጣን እንደሆነ ገብቶታል። ጌታው ይቅር በለኝ ይላል። እግዚአብሔር ይቅር ስለ ስሜት አይደለም፣ ስለ ተሰማን አይደለም። ገና ጌታ ፊት ልብህን ስትመልስ እግዚአብሔር ይቅር ይልሃል። ኢየሱስ ጌታ ነው። ግን ሲበዛበት አሹ ደግ አደረግኩ አለው ሰይጣን። ግን ያ መልሱ አይደለም። መልሱ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው። የሚያነጻ ደም ነው። በጣም መጽሐፍ ቅዱስ የሚነግረን ይሄ ማንጻት የሚለው bath ማድረግ ማለት ነው፣ እጥብን ማድረግ ነው። እሱ ብቻ አይደለም፣ ኃጢአታችንን ብቻ ማጠብ አይደለም፣ ሕሊናችን ሰው ማያየው አያችሁ፣ አልፎ ስንት ዓመት የዘመን ያለፈ ኃጢአት ሰው አስቦ ንስሐ የሚገባ አለ። ወገኖች የልጁን ደም አታቃሉ። ይሄ መልእክት ነው። የልጁን ደም አታቃሉ። ንስሐ ከገባ ጌታ ሆይ ተሳስቼ I missed it፣ ይቅር በለኝ ተሳስቻለሁ ካልክ አለቀ። ሰው ሊከስህ ይችላል በትናንትናው፣ እግዚአብሔር ጋር ግን አይታሰብም። እግዚአብሔር የልጁን ደም ያከብራል። አንተም አንቺም እንድታከብሪው ይፈልጋል። የልጁ ደም ሕሊናን ሁሉ ከሞተ ስራ ያነጻል ይላል ዕብራውያን ምዕራፍ 9 ቁጥር 14። የማንጻት የማጠብ ኃይል አለው። አያችሁ፣ ኃጢአታችንን ብንናዘዝ ይላል አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9፣ ኃጢአታችንን ብንናዘዝ ከኃጢአታችንን ሁሉ ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ተመልከቱ፣ አንድ ሰው unrighteous righteous የነበረው unrighteous ከሆነ በኋላ ልክ ይሄ ደም ሲያጥበው መልሶ righteous ይሆናል። በእናንተ ሀሳብ ወይም ደግሞ ስለ እገሌ የምታስቡ ከሆነ ትናንት ወይም ቅድም ያደረገውን ገና ሲመለስ እግዚአብሔር ረስቶታል። ጥርግ አድርጎ ንጹሕ ሆኗል። በእግዚአብሔር ፊት ላይ መቆም ይችላል ያ ሰው። እግዚአብሔር እንዴት ደስ እንደሚለው በምሕረቱ በሚታመኑ፣ እግዚአብሔር በሚፈሩትና በምሕረቱ በሚታመኑ ደስ ይለዋል። አንተ በትናንትናው በሰውየው ታሪክ ውስጥ ዕዳ ውስጥ ነው የምትገባው፣ ከሰይጣን ጋር እየተባበርክ። ወንድምህን በክርስቶስ ደም እየው፣ እህትህን በክርስቶስ ደም ተመልከች። እርስ በርሳችን መተያየት ያለብን በክርስቶስ ደም ነው። እህትህን አንተን ይቅር ያለ ይቅር ይላታል፣ ይቅር ይለዋል። በዛ መተያየት መቻል አለብን። እውነተኛን ፍቅር የሚኖረን በክርስቶስ ደም እርስ በርሳችንም መተያየት ስንችል፣ የትናንትናውን ነገር እያሰብን እንደ ሰይጣን እያወጣን የምንነጋገር ከሆነ ሰይጣን ጋር እየተባበርን እንጂ ከእግዚአብሔር ጋር አይደለም። ልጁ ጫማው እየሸተተ ተቸገሩ። እዚህ ሀገር እንዳይደለ ታስባላችሁ። እና ተባበሩና ጫማ ገዙለት፣ ጫማ እና ካልሲ ገዙለት። ከዛ ላይ እሱን አደረገ፣ ጌታ ይመስገን። በኋላ መካከላቸው ሲሆን አሁንም ይሸታል። ምን ነው እንግዲህ አጥንቱ ነው እንዳይሉ በጣም ሲሸት ጊዜ ምን ነው ብለው ሲሉት የሚሸተው አሁንም ይሸታል ሲል አይ ያ ካልሲውን አልጣልኩትም አለ። ብዙዎቻችን የቀደመውን ነገራችን ስለማንጥለው እግዚአብሔር already በክርስቶስ renew አድርጎታል። ኢየሱስ ጌታ ነው። እኛ ግን የቀደመውን ነገራችን መተው አለብን። ተሸክመን የምንሄደውን የቀደመው የተሳሳትነው ሊሆን ይችላል። ወየው ለኔ ምናምን የምትሉትን እሱን ተዉት። የልጁ ደም ከኃጢአት ሁሉ ያነጻል። ለልጁ ደም ክብርን መስጠት ማለት ይሄ ነው። ከንስሐ ከገባ በኋላ ደግሜ አላስበውም። አባቴ እንደማያስበው እኔም አላስበውም። ወደ እግዚአብሔር የቀረብነው በክርስቶስ ደም ነው። መጽሐፍ ቅዱስ ይነግረናል። ሩቅ ነበርን ከእግዚአብሔር ያቀረበን። ቅድም ስለ ብሉይ ኪዳን አማኞች ስናገር ወደ እግዚአብሔር ቀርበን ከእግዚአብሔር ጋር ህብረትን ማድረግ የቻልነው በክርስቶስ ኢየሱስ ደም እንደሆነ መጽሐፍ ቅዱስ ይናገራል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋልና ይላል። እና የቀረብነው ወደ እግዚአብሔር በክርስቶስ ደም ነው። ወይ እውነት ልንገራችሁ፣ ከእግዚአብሔር የራቃችሁ የእግዚአብሔር presence አልሰማችሁ ካለ ልንገራችሁ፣ አንድ ነገር ማድረግ ነው። ንስሐ ብትገቡ የልጁ ደም ከኃጢአት ሁሉ ያነጻችኋል። የእግዚአብሔር presence ከእናንተ ጋር ይሆናል። ኢየሱስ ጌታ ነው። የጸደቅነው justified የሆንነው በእግዚአብሔር ዘንድ በስራችን አይደለም፣ በክርስቶስ ደም። ደሙን ሁሌ ስታስቡ የጽድቃችሁ መሰረት የክርስቶስ ኢየሱስ ደም ነው። ይልቁንም እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል ሮሜ ምዕራፍ 5 ቁጥር 9። በደሙ ጸደቅን ይላል። የጽድቃችን መሰረት የልጁ የኢየሱስ ክርስቶስ ደም ነው። እንዲያውም ብቻ አይደለም፣ ሁል ጊዜ በጽድቅ የምንኖረው በክርስቶስ ኢየሱስ ደም ነው። Unrighteousness የሆነ ወይም ጽድቅ ያልሆነ ነገር፣ አመፅ የሆነ ነገራችንን የሚያጥበን የክርስቶስ ኢየሱስ ደም ነው። የመጨረሻውን ሀሳብ ተናግሬ እጨርሳለሁ። ሰይጣን አፉ የሚዘጋው በክርስቶስ ደም ነው። ከሳሽ ነው። የወንድሞች ከሳሽ ይለዋል መጽሐፍ ቅዱስ። ራእይ ምዕራፍ 12 ቁጥር 10 እና 11 አነባለሁ። በታላቅ ድምፅ በሰማይ ሰማሁ፣ ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁንም የአምላካችን መዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካቸው ፊት የሚከሳቸው የወንድሞች ከሳሽ ተጥሏልና እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት፣ ነፍሳቸውን እስከ ሞት ድረስ አልወደዱም። ተመልከቱ፣ ከበጉ ደም የተነሳ፣ ሌላስ ከምስክርነታቸው ቃል የተነሳ ድል ነሱት ይላል። ይከሳቸዋል፣ ይከስሻል፣ ይከሰናል። አይምሰላችሁ፣ እኛ ብቻ ጋር አይደለም። እላይ እንትን ሂዶ አሁን ስለ ብሩክ ሊከስ ይችላል። ሲከስ እግዚአብሔር ደግሞ የሚለው ምንድን ነው? ልጄ ነው፣ ልጄ ነው፣ ልጄ ነው፣ ልጄ ናት። እኔ ግን ማለት ያለብኝ ነገር አለ። ሰይጣንን ድል ለማድረግ የክርስቶስን ደም መያዝ አለብኝ። ስለ ክርስቶስ ደም መመስከር አለብኝ። የልጁ ደም ከኃጢአት ሁሉ አንጽቶኛል ብዬ መመስከር አለብኝ። ያኔ ሰይጣን ስፍራ አያገኝም። ሰይጣን ፈንታ አያገኝም። ወገኖች፣ በሕይወታችሁ ላይ ሁሌ የሚያስቆዝማችሁ፣ የሚያሳዝናችሁ፣ እንደሚገባ እንዳትሮጡ የሚያደርጋችሁ የሰይጣን ክስ ነው። ሁላችንም እዚህ የመጣ ነው ወይ ራይድም አግኝተን ይሁን ምናምን በመኪና ነው። በጎናችሁ ብሎ አንዱ ሲያልፍ ያንተ መሄድ ስላልቻለ አይደለም፣ ነዳጅ መስጠት ብቻ ነው። እሱን ጨቆን ማድረግ ነው ወደታች፣ ያንተም ይሮጣል። ልንገራችሁ፣ መፍጠን የምትችሉት በእግዚአብሔር ዘንድ ደሙን ሁሌ የምታስቡ ከሆነ፣ ሞቱን ስናስብ ነው። ዛሬ ጌታ እራትን ስንወስድ ልንገራችሁ፣ መጽሐፉ የሚለው ሞቱን ታስባላችሁ ነው ይላል። ሞቱን ስታስቡ ፍቅሩን ነው የምታስቡት። የአንድ ሰው የመንፈሳዊ ግለት፣ የመንፈሳዊ እድገት መለኪያው ምን ያህል ፍቅሩን ታውቃለህ ነው። ምን ያህል ጥቅስ ትጠቅሳለህ አይደለም። ግሪኩ ዕብራይስጡ ማለት አይደለም። ስትፈልግም በግዕዙ ብትጠራው ምንም ዋጋ የለውም። እስከ ገባህ ድረስ አማርኛው በእሱ መግባባት እንችላለን። ዋናው ፍቅሩን ምን ያህል ትረዳለህ። ክብር ለእግዚአብሔር ይሁን። ምን ያህል ሞቱን ትረዳዋለህ? ምን ያህል ደሙን ታስባለህ? ምን ያህል ደሙ በአንቺ ሕይወት ውስጥ ቦታ አለው? ወንድምህን እህትህን ስታይ ምን እንዴት ታስቧቸዋላችሁ? መጽሐፍ ቅዱስ ክርስቶስ የሞተለትን አታሰናክለው በምትበላው ይላል። You care for others። ለምን? ደም የፈሰሰላቸው፣ ክርስቶስ ነፍሱን የሰጠላቸው ሰዎች ስለሆኑ። ወገኖች፣ ሁሌ ሞቱን እናስብ። ሁሌ የክርስቶስ ደም ከአእምሯችሁ አይጥፋ። ከሰዎች ጋር ስትኖሩ ሁሌ ሞቱን አስቡ። ክብር ለእግዚአብሔር ይሁን። የክርስቶስ ደም ያነጻል። የክርስቶስ ደም ይቀድሳል። የክርስቶስ ደም ወደ እግዚአብሔር ያቀርባል። ኢየሱስ ጌታ ነው። እንጸልያለን።